የእኔ ጥያቄ የሆነው የጽድቅ ስራ ነው ወይስ የሚያጸድቅ ስራ ነው ያለው? ሁለተኛ ደግሞ በዚሁ በቁርባን ጸሎታችን ላይ ስራ ምንም የለኝም እና ብለን ነው የምንቀርበው፣ ምንም ስራ እንደሌለን አድርገን ነው የምንቀርበው። እና የሚያጸድቅ ስራ ነው ያለው፣ ስለጸደቅን የምንሰራው ስራ ነው ያለው የሚለውን ነው ጥያቄ።
እስኪ ቆይ፣ የሚያጸድቅ ስራ ነው ያለው ወይስ የጽድቅ ስራ ነው ያለው?
አዎ።
ምንድን ነው ልዩነቱ? ሁለቱም እስኪ ምናልባት ግልጽ አድርግ።
ማለት ያው ከጻድቅ ክርስቶስ ስለተወለድን ጻድቅ ነን፣ ከቅዱስ ክርስቶስ ስለተወለድን ደግሞ እኛም ቅዱሳን ነን እና እሱን ለመምሰል ለምንሰራው ወይስ ድጋሜ ለመዳን ነው የምንሰራው ነው የኔ ጥያቄ።
Okay, I think መልኩ ለወጥ አለ እንጂ የቅድሙ አይነት ጥያቄ እኮ ነው። ማለት ሰው ስለዳነ ነው የሚሰራው ወይስ ለመዳን ነው የሚሰራው የሚለው ማለት ነው። ምንም የተለየ concept አይደለም። አሁን መኩ ሲያነሳ የነበረው ሀሳብ ነው። ይሄንን በነገራችን ላይ ጥያቄው ራሱ ትክክል አይደለም። ማለት ከሁለቱ አንዱ አይደለም፣ ሁለቱም ነው። ስለ ዳንም ነው የምንሰራው፣ ለመዳንም ነው የምንሰራው ነው መልሱ። Okay፣ ምክንያቱም አንድ ሙስሊም የፈለገ መልካም ስራ ቢሰራ ድህነት ያገኛል ብለን አናምንም። አንድ አይሁዳዊ የፈለገ ጥሩ ነው ቢሆን፣ ድሆችን ቢረዳ ቢመግብ ምናምን ስራው okay ግንዱ ላይ እስካልተጣበቀ ድረስ ስራው መልካም ስራ ተብሎ አይቆጠርለትም። Okay፣ ስለዚህ መጀመሪያ ሰው ስራው ራሱ ፍሬ ተደርጎ እንዲቆጠርለት ግንዱ ላይ መጣበቅ የግድ ያስፈልገዋል። Okay፣ ያንን ነው መዳን የምንለው ማለት ነው። Initially የእግዚአብሔር ልጅ በግንዱ ለመጣበቅ አምኖ በሚስጢራት በኩል ይጣበቃል። ስለዚህ ያ በሚስጢራት በኩል ከግንዱ ጋር የተጣበቀው ሰው ደግሞ ፍሬ ማፍራት አለበት። ፍሬ ማፍራት ያለበት ለምንድን ነው? ለመዳን ነው። ትክክል። Of course ላለመቆረጥ ማለት ነው። ተቆርጦ ላለመጣል ይሰራል። Okay፣ ካልሰራስ ተቆርጦ ይጣላል ማለት ነው። ከድህነት ጋር የሚገናኝ ነው የምንለው ለዛ ነው። So ስለ ዳነም ነው of course የሚሰራው፣ ለመዳንም ጭምር ነው የሚሰራው ማለት ነው። ለዛ ነው ቅዱስ ያዕቆብ ምን ብሎ ይናገራል? አብርሃም በስራው የጸደቀ አልነበረምን ይላል። በስራው ጸድቋል፣ ትክክል። ግን ይሄ እኛ በትዕቢት ስራችን ይሄን ይሄን ሰርተናል ምናምን ብለን ግን አንታበይበትም። Okay፣ ክርስቲያን አይታበይም። Plus ደግሞ ይሄን ሰርቻለሁ ይሄን ለመዳኔ ነው እያለ አይደለም የሚሰራው። ከፍቅር የተነሳ ስራ ነው የሚሰራው። ስራውን የሚቆጥርለት ግን የሰራዊት ጌታ እግዚአብሔር ነው። ምክንያቱ ለእያንዳንዱ እንደ ስራው መጠን እከፍል ዘንድ ዋጋዬ ከእኔ ጋር ነው ያለው ክርስቶስ ነው። So ከእኛ ጋር አይደለም ዋጋው፣ ከክርስቶስ ጋር ነው። ስራችንን የሚቆጥርልን okay እሱ ነው እንጂ እኛ አይደለንም። ይሄን ሰርቻለሁ፣ ይሄን ይሄን አድርጌያለሁ፣ ይሄንማ እድናለሁ እንደዛ እያለን አንሰራም። Actually ግን አንድ ሰው ክርስቲያን እንደመሆኑ ወይም ደግሞ ክርስቲያን ስለሆነ ስራው ፍሬው okay መልካም ፍሬ ተብሎ ይቆጠርለታል። ከክርስትና ውጪ ከግንዱ ውጪ ያለ ግን ምንም ቢወጣ ምንም ቢለፋ okay ስራ ወይም ፍሬ ተደርጎ አይቆጠርለትም። ለዛ ነው በእኔ ስትሆኑ ወይም ደግሞ በእኔ ያለ ቅርንጫፍ okay ፍሬ ያፈራል። Okay፣ አፍርቶ ደግሞ እንዲያፈራ ደግሞ እኔ አጠራዋለሁ ብሎ ክርስቶስ እንደተናገረው። So ይሄ ለመዳን ነው ወይስ ስለዳንን ነው የሚባለው ጥያቄው ለምንድን ነው ሁለቱ እንዲህ እንደማለት ነው። ሰው ስጋ ነው ወይስ ነፍስ ነው ተብሎ እንደመጠየቅ ማለት ነው። Okay፣ ስጋ ነው ወይስ ነፍስ ነው? No፣ ስጋ ብቻ አይደለም፣ ነፍስም ብቻ አይደለም፣ ስጋም ነፍስም ነው እንጂ ሰው። ልክ እንደዚያ ያዕቆብም ከነፍስ የተለየ እምነት አይደለም የሚለው፣ I mean ከስራ ከነፍስ የተለየ ስጋ የሞተ እንደሆነ እንዲሁ ከስራ የተለየ እምነትም እንዲሁ የሞተ ነው። መልካምም ስራ የማይሰራ ሰው ካለ ሲጀመር የሞተ ነው ማለት ነው። ማለት እንደ ፕሮቴስታንቱ ከመጀመሪያውም የሞተ ነበር ወይም ደግሞ ከመጀመሪያውም አልዳነም ነበር ሳይሆን okay ያንን መዳኑ ምን ብሎታል ነው፣ አጥቶታል ነው። ከድህነት ወጥቷል ነው። ከድህነት ተወግዷል ነው። ከድህነት ተቆርጧል ነው። So ዕብራውያን መልእክት ምዕራፍ 10ን ብንመለከት okay እስከ መጨረሻ ጽኑ፣ ያገኛችሁትን መዳን በከንቱ እንዳትጥሉ አይደለም ይል። So የሚጣል ማለት በገዛ ፈቃድ ልጥለው ትችላለህ። መዳን ማለት እንዳትጥለው አጽንተህ መጠበቅ የአንተ ግዴታ ነው። ያ ፍሬ ማፍራት ይጠበቅብሃል። አዎ። ከዛ ፍሬ ምን ታገኝበታለህ? የዘላለም ሕይወት ታጭድበታለህ። ገላትያ 6 ቅድም ጠቅሰነዋል። በስጋ የሚዘራ ትዘራለህ። አሁን እየዘራን ነው እኛ። Okay፣ ያው እርሻ ማሳ ውስጥ ስለገባን ማለት ሙስሊም እዚህ እርሻ ውስጥ ስላልገባ ምንም ቢሰራ ሊያፈራ አይችልም። እኛ ግን እዛ መንግስት ውስጥ እስካለን ድረስ okay በሁለቱም በኩል መዝራት እንችላለን። በምን? በስጋም በነፍስ መዝራት እንችላለን፣ ወይም የመንፈስ ስራ ማለት ነው። በስጋችን ከዘራን ምንድነው የምናጭደው? Of course መበስበስን እናጭዳለን አለ። በመንፈስ ግን ከዘራን ምን አለ ሐዋርያ ቅዱስ ጳውሎስ? የዘላለም ሕይወትን ያጭዳል። So ይህንን በደንብ ልናውቀው ይገባል ማለት ነው።
4 ላይ ያለውን ምንድን ነው፣ ለሚሰራ ደሞዝ እንደ ደሞዝ ነው እንጂ የማይሰራ ደሞዝ እንደ ጸጋ ሆኖ ይቆጠርለታል የሚለው ምንም ለማይሰራም ጭምር ነው ወይ ጸጋው? ማለት ምንም ለማይሰራ
አዎ፣ ሮሜ 4 ላይ አይደለ? ክፍሉን ቆይ እናውጣውና እሱን ክፍል ያ በደንብ እንትን እንዲባል አሁን ትክክል ነው። በደንብ አስተውል። ስለ initial salvation ነው more focus የሚያደርገው። በ initial salvation ዙሪያ ስራ ግድ አያስፈልግም። Okay። እና ቅዱስ ጳውሎስ ምን ብሎ እየተናገረ ነው? እስራኤላውያንና በአሕዛብ መካከል ያለውን ልዩነት ወይም ደግሞ መጋጨት ምን ብሎ እየተናገረ ነው? አብርሃም መገረዝ የተሰጠው መጀመሪያ ተገርዞ ነው። ምን ስለተገረዘ ነው የእግዚአብሔር ሕዝብ የተባለው ወይስ ደግሞ መጀመሪያ እግዚአብሔርን አምኖ እግዚአብሔርን በመከተሉ ምክንያት ያንን ቃል ኪዳን ተሰጠው ብሎ ሐዋርያ ቅዱስ ጳውሎስ ይጀምራል። Okay, so አብርሃም ከጣዖት አምላኪ የመጣ ነው። ጣዖት አምልኮ ነበረ። ከዛ እግዚአብሔር አምላኩን በንጽህና ጠየቀ። እግዚአብሔር አምላክም ተገለጠለት። ከዛ ወደ ምን ማለት በእምነት ወጣ። ስለዚህ ለዚህ እምነቱ እግዚአብሔር ደግሞ በእርሱ እምነት የእግዚአብሔር ሕዝብ እንዲሆኑ የምን ቃል ኪዳን ተሰጠው? የግዝረት ቃል ኪዳን ሰጣቸው ማለት ነው። ሰጠ እግዚአብሔር። ሐዋርያ ቅዱስ ጳውሎስ ምንድን ነው እየተናገራቸው ያለው? እናንተም በስራችሁ ወይም ደግሞ ማንም ፍጥረት okay የእግዚአብሔርን ጸጋ ማግኘት የሚገባው ወይም የሚያገኝ አይደለም። So እግዚአብሔር በጸጋው ባለጸጋ ከመሆኑ የተነሳ፣ ከፍቅሩ የተነሳ ለሰው ልጆች እንዲሁ በነፃ የሰጠው መዳን ነው። Initially ልጅነቱን okay ሁሉ ያገኘ ነው እንደው ራሳችን ወጥተን ጥረን ግረን ለፍተን አይደለም፣ ለስራችን ዋጋ አይደለም። ወይም ደግሞ ልጅነቱ ስለሰራነው ዋጋ ወይም ደግሞ ስለነበረን ቅድስና ከእግዚአብሔር ባለጠግነት የተነሳ የተሰጠን ነው። ይሄም በደንብ መያዝ ያስፈልጋል። So ሐዋርያ ቅዱስ ጳውሎስ ምን ይላቸዋል? እዚህ ጋር actually እየተናገረ ያለው ስለ ሕግ ስራ ወይም ደግሞ ስለ መገረዝ ነው። ስራ እያለ ያለው መገረዝን ነው ማለት ነው። ስለተገረዝን ነው ወይ ወይም ደግሞ በመገረዛችሁ ነው አይደለም፣ በእምነት በኩል ወይም ደግሞ እምነት ያስፈልጋል ነው የሐዋርያ ቅዱስ ጳውሎስ concept። እሱን የምንረዳው ቁጥር ስንት መሰለ? አዎ፣ ቁጥር 7 ላይ እንዲህ ይላል። እንግዲህ ዳዊት ደግሞ እግዚአብሔርን ያለ ስራ ጽድቅ ስለሚቆጥርለት ስለ ሰው ብፅዕና ይናገራል እንዲህ ሲል አለ፣ አመፃቸው የተሰረየላቸው ኃጢአታቸውም የተከደነላቸው ብፁዓን ናቸው። ጌታ ኃጢአቱን የማይቆጥርበት ሰው ብፁዕ ነው ይልና እንግዲህ ይህ ይላል፣ ይህ ስለ ብፅዕና ተናገረ ወይስ ይህ ብፅዕና ስለ መገረዝ ተነገረ ወይስ ደግሞ ስላለመገረዝ? እምነቱ ለአብርሃም ጽድቅ ሆኖ ተቆጠረለት እንላለንና እንዴት ተቆጠረለት? ተገርዞ ሳለ ነውን ወይስ ሳይገረዝ? Okay፣ አሁን በአይሁዶች የመገረዝ ይሄ በመገረዝ ያላቸውን በጣም ይሄ የጠበቀ እምነት ማለት ነው። ሰው ካልተገረዘ በፍጹም አይድንም ከሚለው እሳቢያቸው እንዲወጡ okay፣ አብርሃም ራሱ በእምነቱ ነው ይህንን ያገኘው፣ የመገረዝ ቃል ኪዳን ያገኘው በእምነቱ ነው እንጂ አስቀድሞ ስለተገረዘ አይደለም። ከዛ በኋላ ወደ እግዚአብሔር የመጣ። Okay። ስለዚህ ይህ ብፅዕና የተነገረው ስለመገረዝ ነው ወይስ ስላለመገረዝ? Okay፣ ተገርዞ ሳለ ነው ወይስ ሳይገረዝ ነው? Okay፣ እንዴት ተቆጠረለት ይልና ሳይገረዝ፣ ተገርዞ አይደለም ሳይገረዝ ነበር እንጂ ሳይገረዝም በነበረው እምነት ያገኘው የጽድቅ ማህተም የሆነ የመገረዝን ምልክት ተቀበለ።
ተቀበለ ይልና ይህም እነርሱ ደግሞ ጻድቃን ሆነው ይቆጠሩ ዘንድ ሳይገረዙ ለሚያምኑ ሁሉ አባት እንዲሆን ነው፣ ለተገረዙትም አባት እንዲሆን ነው። ይኸውም ለተገረዙት ብቻ አይደለም፣ ነገር ግን አባታችን አብርሃም ሳይገረዝ የነበረውን የእምነቱን ፍለጋ ደግሞ ለሚከተሉ ነው ይላል። Okay፣ የእምነቱን ፍለጋ ለሚከተሉ ለእነርሱ ምን okay መገረዝ ቃል ኪዳን ተሰጣቸው። ሰው ስለተገረዘ ብቻ የአብርሃም ዘር ተብሎ ይቆጠራል? አይቆጠርም። በነገራችን የአብርሃም ዘር ተብሎ የሚቆጠረው ስለተገረዘ ስላልተገረዘ አይደለም። እነሱ literally በመገረዝ ብቻ ባታምንም በእግዚአብሔር ላይ ብታምፅም ምናምን መገረዝ ነው በቃ ዋናው መሰረታዊ ጉዳይ ብለው ነው የሚያስቡት። መጽሐፍ ቅዱስ ግን ምን እያለን? No፣ መገረዝ አለመገረዝ አይደለም። Okay፣ አብርሃም ከመገረዙ በፊት በነበረው እምነት በዛ ለሚከተሉት ነው መዳኑ ቃል ኪዳኑ የተሰጣቸው ነው። ልክ ሮሜ ምዕራፍ እዚሁ ሐዋርያ ቅዱስ ጳውሎስ ራሱ ምዕራፍ 9 ላይ እንዲህ ብሎ ይገልጸዋል ማለት ነው። ይህንን ሲያብራራ ይቅርታ እችን አንስቼ ምናልባት ግልጽ ካልሆነ ይጨምራሉ፣ ከሆነ ግን ወደ ሌላ ሰው እናልፋለን። እሺ፣ ምዕራፍ 9 ከቁጥር 1 ጀምሮ እንዲህ ይላል። እሺ፣ ብዙ ሐዘን የማያቋርጥ ጭንቀትም በልቤ አለብኝ ይላል። ስል በክርስቶስ ሆኜ እውነትን እናገራለሁ አልዋሽምም፣ ሕሊናዬም በመንፈስ ቅዱስ ይመሰክርልኛል ይልና በስጋ ዘመዶቼ ስለሆኑ ስለ ወንድሞቼ ከክርስቶስ ተለይቼ እኔ ራሴ የተረገምኩ እንድሆን እጸልይ ነበርና እነርሱ እስራኤላውያን ናቸውና። Okay፣ አሁን እዚህ ጋር ይቅርታ፣ በስጋ እስራኤላውያን ስለሆኑ ሰዎች እየተናገረ ነው ሐዋርያ ቅዱስ ጳውሎስ። ምን አለ? እነርሱ እስራኤላውያን ናቸውና ልጅነትና ክብር ኪዳንም የሕግም መሰጠት የመቅደስም ስርዓት የተስፋውም ቃላት ለእነርሱ ናቸውና አባቶች ለእነርሱ ናቸውና ከእነርሱም ክርስቶስ በስጋ መጣ፣ እርሱም ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው አሜን ይልና ነገር ግን ይላል ስለ መገረዝ ሲናገር ነገር ግን የእግዚአብሔር ቃል የተሻረ አይደለም፣ እነዚህ ከእስራኤል የሚወለዱ ሁሉ እስራኤል አይደሉምና ይላል። እንዴ ከእስራኤል ስለተወለዱ እስራኤላውያን ሆነው ስለተገረዙ ሁሉም እስራኤላውያን አይደሉምና አለ። የአብርሃምም ዘር ስለሆኑ ሁላቸው ልጆቹ አይደሉም። አይ በአብርሃም ዘር ስለተወለድክ ብቻ okay አብርሃም አባቴ ነው ስላልክ የአብርሃም ዘር ነህ ማለት ግን አይደለም። ለምንድን ነው እንደዛ እያለ ያለው? እሺ፣ ነገር ግን አለ በይስሐቅ ዘር ይጠራልሃል ተባለ። ይህም አለ የተስፋ ቃል ልጆች ዘር ሆነው ይቆጠራሉ እንጂ እነዚህ የስጋ ልጆች የሆኑ የእግዚአብሔር ልጆች አይደሉም ማለት ነው። So የተስፋውን ቃል አምነው ለሚቀበሉ okay እነርሱ የእግዚአብሔር ልጆች ተብለው ይጠራሉ እንጂ በስጋ የአብርሃም ዘር ስለሆንክ በአብርሃም መገረዝ ስለተገረዝክ ብቻ የዘላለም ሕይወት ታገኛለህ ማለት አይደለም ብሎ ሐዋርያ ቅዱስ ጳውሎስ እየተናገረ ነው። So እዚህ ጋር ስራ እያለ ያለው ምንድነው? መገረዝ፣ የህግ ስራ እያለው ያለው ስለ መገረዝ ነው። ስለተገረዝክ ብቻ የአብርሃም ዘር ተብለህ አትቆጠርም። ታዲያ በምንድን ነው? ክርስቶስን አምኖ በመጠመቅ። እሱ ደግሞ ገላትያ 3 ከ27 እስከ መጨረሻ ድረስ ብናነበው ምን ይገልጽልናል? በደንብ የአብርሃም ዘር ለመባል ወይም ደግሞ አብርሃም በነበረው እምነት ለሚመጡት ሁሉ ክርስቶስ ሊያድናቸው እንደመጣ በግልጽ ይናገራል ማለት ነው። ከዚህ አንጻር የሚታይ ነው የሮሜ ምዕራፍ 4 ማለት ነው። ቴዎሲስ ምናልባት ግልጽ ከሆነ።
Yeah፣ ግልጽ ነው። ግን ስለ initial salvation ነው ማለት ነው የሚያወራው። ደግሞ ማለት ከመዳኑ በፊት አንድ ሰው የሚሰራውን ነገር ነው። ደሞዝ ጸጋ ይቆጠርለት ነው።
አይ አዎ። ትክክል። አዎ፣ ልጅነቱ የመጀመሪያ ልጅነት ያገኘ ነው እንደ ስራችን መጠን ከሆነ okay። መጨረሻ ፍርድ የምናገኘው of course እያንዳንዱ እንደ ስራው መጠን ከፍለዋለሁ አይደል ያለው። እዚህ ጋር ግን እየተናገረ ያለው ስለ initial salvation ነው። አብርሃም እና መገረዝ አይደለ? ሰው አምኖ ሲጠመቅ አይደለም የሚድነው initial salvation እያነጻጸረ ያለው ሰው አምኖ ሲጠመቅ ልጅነትን ያገኛል። አብርሃምም የመገረዝ ቃል ኪዳን ወይም የእግዚአብሔር ሕዝብ የሚለውን ቃል ኪዳን ያገኘው okay አምኖ ነው የተሰጠው ወይስ ደግሞ ተገርዞ ነው ያመነው ነው ሐሳቡ። ወይም ደግሞ ይሄ አብርሃም አስቀድሞ ሳያምን አይደለም፣ ወይም ደግሞ ስለተገረዘ አይደለም አብርሃም የእግዚአብሔር ሕዝብ ወይም ደግሞ ድህነትን ያገኘው እሱ ስራ ነው። ምክንያቱም ሰርቶ ከሆነ በመገረዙ ከሆነ ያገኘው okay ለዛ ክፍያው ነው የተሰጠው ማለት ነው። የእግዚአብሔር ሕዝብ የሚለው okay በመገረዙ ልክ የተሰጠው ዋጋ ክፍያ ይሆናል።
ነገር ግን ለአብርሃም እንደዛ አይደለም። እግዚአብሔርን አመነ፣ ጽድቅ ሆኖ ተቆጠረለት። ያንን ጽድቁ ደግሞ እግዚአብሔር በምን አተመ? በመገረዝ ሰጠው ማለት መገረዝን ማለት። ልክ እንደዚያው በሐዲስ ኪዳንም የሰው ልጅ የእግዚአብሔር ልጅነትን ወይም ደግሞ ይሄ መገረዝ የተባለው በሐዲስ ኪዳን መጠመቅን ማለት ነው። መጠመቅን የሚያገኘው ማለት ነው የሰውየው ብቃት፣ የሰውየው ጥረት፣ የሰውየው ውጣ ውረድ ማለት ነው። ያንን ልጅነትን መጠመቅን የሚገባው ሆኖ okay፣ ለዛ ለሰራው ስራ በቃ ተጠምቀ የእግዚአብሔር ልጅነትን አግኝ ተብሎ የተሰጠው በፍጹም አይደለም። Okay፣ እግዚአብሔር ዓለሙን እንዲሁ ስለወደደ አንድያ ልጁ ሰጠን አይደል? አንድያ ልጁ ሰጠው መጠመቅን ወይም ደግሞ ዳግም ልጅነት የምናገኝበትን ጥምቀትን፣ ከዛ ደግሞ ክርስቶስ በእኛ እኛ በክርስቶስ የምንኖርበትን ጸጋ፣ እሱም ስጋና ደሙን የሰጠን እኛ ለፍተን ወጥተን ለዛ ለሰራነው ስራ ዋጋ ተመጣጣኝ ክፍያ አይደለም፣ ጸጋ ነው። እነዚህ ስጦታዎች እነዚህ መጠመቅ ልጅነትም የክርስቶስ ስጋ መቀበልም የኛ የስራችን ውጤቶች ሳይሆኑ የእግዚአብሔር የስራ ውጤት የኛ ስራ እንዲሁ በጸጋው የተሰጡን ናቸው። ለዛ ነው የእግዚአብሔር ልጅነት ስናገኝም okay የኃጢአት ስርየት ስናገኝም መጀመሪያ አምነን ምስጢራትን በመቀበል እንጂ በሰራነው ስራ ወይም ደግሞ ለስራችን እንደ ስራችን መጠን እየታየ አይደለም ልጅነቱ የሚሰጠን ነው። ያንን ስለ initial salvation።
ግልጽ ነው በጣም።
ቃለ ሕይወት ያሰማል።
አንድ ልጨምር ወይስ ሌሎች ይግቡ? ለሌሎች እድል ልስጥ።
ቀጥል።
በዚህ እኔ የቆሮንቶስ ምዕራፍ 3 ላይ ያለውን ነው ደግሞ ከዚሁ ጋር ተያያዝ ነው ብዬ ስላሰብኩኝ እኔም ትንሽ confuse እያደረገኝ ስለነበር ነው ከሮሜ 4 ጋር እና ቁጥር 12 ላይ ካለው ማንም በእርሱ ላይ ያነጸው ስራ ቢጸናለት ደሞዙን ይቀበላል። የማንም ስራ የሚቃጠልበት ቢሆን ይጎዳበታል፣ እርሱ ግን ራሱን ያድናል፣ ነገር ግን በእሳት የሚድን ይሆናል የሚለውን።
Okay። ይሄንን አንድምታው አሁን አንድምታና ቅዱስ ዮሐንስ አፈወርቅ እንዴት እንደሚፈቱት አጠር አድርጌ ልግለጽልህ። ቅዱስ ዮሐንስ አፈወርቅ ይድናል የሚለው ራሱ በእሳት ይድናል አይደለም የሚለው። Okay፣ ገለባ ከሆነ የሰራው ራሱ በእሳት ይድናል ማለት እሳቱ ራሱ ይበላዋል ማለት ነው። Okay፣ እሳቱ ራሱ ይበላዋል፣ እሳት ይሆናል ማለት ነው። መልካም ስራ ካልሰራ ገለባ ከሆነ እሳቱ ራሱ ይበላዋል። So ይድናል የሚለው positive ብቻ affirmation ብቻ ሳይሆን negation ም ሆኖ ይገባል ብሎ ነው ቅዱስ ዮሐንስ አፈወርቅ የሚፈታው። የቤተ ክርስቲያናችን አንድምታ ደግሞ አንድም ተብሎ ደግሞ እንዴት ይፈታል መሰለ? አንድ ሰው ለምሳሌ እኛ እዚህ ምን እየሰራን ነው? ሰዎችን ለማዳን አይደለ? ሰዎችን ለማዳን ነፍሳትን ለማትረፍ እየሰራን ነው፣ እግዚአብሔር በረዳን መጠን ማለት ነው። ልክ እንደነ ቃዶሽ እሺ፣ ምሳሌ እሺ፣ በግለሰብ ልተው፣ የሆነ ሰው እዚህ ካለው ከ600 ሰው አንዳንዱ የምርም የእግዚአብሔር ቃል እየገዛው የእግዚአብሔር ቃል የምርም ለእግዚአብሔር ቃል እየተማረከ እየተገዛ ቃሉ ገብቶ የጸና ክርስቲያን ሆኖ okay፣ የጸና ክርስቲያን ሆኖ ሌሎችን የሚያተርፍ አይነት ትውልድ ሊወጣ ይችላል። ከዚህ ከ600 ከፕሮቴስታንት መጥቶ ራሱን አትርፎ ሌሎችን ማትረፍ የሚችል ሰው ሊመጣ ይችላል። ሌላው ደግሞ አመፀኛ የሆነ ይሄ የእግዚአብሔር ቃል እየሰማ ግን ያመፀ ሰው ሊኖር ይችላል። ስለዚህ እኛ በሰበክነው ስብከት ሰው ባይመለስ okay፣ ወይም ደግሞ ባይመለስ ሰው በእኛ ስብከት ማለት ነው፣ እኛ እንድናለን፣ ያልተመለሰው ግን ይጠፋል ማለት ነው። So እሱ ይድናል፣ ስራው ግን ማለት ይቃጠልበታል ማለት ምን ማለት ነው? ያው የሰበከው ስብከት ሰውየው ካልለወጠው ማለት ነው፣ ወይም ደግሞ ካልመለሰው ወደ ክርስትና እሱ አይ የአንተ ስብከት አልመለሰውምና አንተ ትቃጠላለህ አንተንም ትቀጣለህ አይባልም። በቃ ያ የሰራው ስራ ወይም ደግሞ ያ ያልተመለሰው ሰው ቅጣቱን ይቀበላል በእሳት ማለት ነው። የሰውየው ግን ወይም ደግሞ ስብከቱ የሰበከው አስተማሪ ግን ምን ይላል? ይድንበታል ማለት ነው። So በሁለቱም መንገድ ይታያል ማለት ነው። አንድ ይድናል ማለት ራሱ ሰውየው okay ይቃጠልበታል ማለት ነው ይላል ቅዱስ ዮሐንስ አፈወርቅ። የቤተ ክርስቲያናችን አንድምታ ደግሞ የሰባኪ ፍሬ ማፍራት አለበት ወይም በተሰጠው መክሊት ሰዎችን ማትረፍ አለበት። ግን ሰብኮ ሰዎች ባይመለሱለት አይ ሰዎች አልመለሱልህም፣ አልመለስክምና ትቃጠላለህ፣ አንተም ትቀጣለህ ግን አይባልም። እሱ ይድናል። ያልዳኑት ወይም ደግሞ ሰምተውት የእሱ ቃል ሰምተው ያልተመለሱት ግን ፍርዳቸው ዋጋቸው ይቀበላሉ ማለት ነው ተብለው ይፈታል ማለት ነው። በአጭሩ ግልጽ ለማድረግ።
እሺ፣ በጣም thank you፣ አመሰግናለሁ። የእሱ ነበር ጥያቄዎች እንዳለ። አመሰግናለሁ። እግዚአብሔር ይስጥልኝ።
አሜን አሜን። አብሮ ይስጥልን ወንድማችን። እዮባ ድምፅ አሰማ። በዛውም አንድ ሰው ተቀበል።
ተቀበል እዮብ። ቃሎት ያሰማልን ዮሐዴ፣ ቃሎት ያሰማልን።
ቃሎት ያሰማልን ዮሐዴ። ይሰማል?
ይሰማል፣ ይሰማል። ቀጥል።
እሺ፣ ቃሎት ያሰማልን ዮሐዴ። ቀጥሉ በቃ።
እሺ፣ ሰላም ናችሁ?
እግዚአብሔር ይመስገን። እትኮንኑ ነው የሚለው፣ እትኮንኑ።
አዎ፣ እንደዛ ነገር።
እትትኮንኑ።
የሆነ ጥያቄ ነበረኝና
ይፈረድባችኋል ነው።
እንዳይፈረድባቸው አትፍረዱ ነው መኩ።
አዎ አልኩ እኮ። እሺ ቀጥል። እሺ ቀጥል ቀጥል።
ስለ በጎ ስራ አይደለም ጥያቄ፣ አንድ ጥያቄ ነው። በእርግጥ ግን ያው ስለ መስቀሉ ስራ ነበረች። ቀለል ያለ ጥያቄ ነው። ያው ትንሽ ግራ ስለተጋባው ነው። ፈቃደኛ ከሆናችሁ።
ከዚህ አንጻር ነው ማለት ዛሬ ላይ ከመልካም ስራ አንጻር እየጠየቅን ስለሆነ የተጠየቅን ስለሆነ maybe ከዛ አንጻር ቢሆን መልካም ነው። ሌላ ቀን ላይ ሰፋ ባለ ሁሉንም ጀነራል እንትን ባደረግ ነው ብትገባና ብትጠይቅ መልካም ነው። እንዳናከፋፍል እንደሌላም ሰውም እንደዛ ስናለን ስለነበረ ማለት ነው። ከዚህ አንጻር መልካም አንጻር በጣም ይቅርታ። እሺ ናታን።
አቤት።
እንኳን ደህና መጣ። ከየት ቤተ እምነት ነህ?
የወንጌል አማኝ ነኝ።
የትኛው denomination?
ፕሮቴስታንት።
አይ የት ነው ህብረት የምታደርገው?
የትም ህብረት አላደርግም።
ኦ ብቻህን ነህ?
አዎ እንደዛ ነገር።
ቆይቶ ነው እንደሚደርስ በጣም ዘግይቶ ነው የምትመልስልኝ እና ቆይቶ ነው እንደሚደርስ?
አይደለም፣ በትክክል እየተሰማኝ ነው።
አዎ ማለት ትዘገያለህ በጣም ለዛ ነው። እሺ የትም ህብረት አላደርግም። ታዲያ ፕሮቴስታንት እንዴት ተባልክ?
ፕሮቴስታንት ለመሆን ወይም ለመባል እኮ የግድ church መሄድ ላይጠበቅብህ ይችላል። ከዛ የሚያልፍ ነው ፕሮቴስታንት መሆን።
ምንድን ነው እምነት ማለት? የትኛው እምነት ነው? የሉተራን ነው የምታምነው? የካልቪኒስቶች ነው? የቃለ ሕይወትን ነው? የሕይወት ብርሃን ነው? የትኛው ነው የምታምነው? እምነታቸው የተለያየ ነው መሰረት።
አረ እኔ እነዚህ የጠቀስካቸው አይመለከቱኝም ሲጀመር።
ለብቻ።
ካልቪኒስት፣ አርሜኒያን ምናምን ሉተራን ምናምን እኔ በመጽሐፍ ቅዱስ ነው የማምነው።
Okay፣ እነሱ አያምኑም እንዴ?
ያምናሉ ግን
እና እንዴት ነው የማይመለከት? ክርስቲያን ናቸው?
ሲጀመር እነዚህ ክፍፍሎች አያስፈልጉም ብዬ ነው የማስበው። ይሄ classification አያስፈልግም። ምክንያቱም አንድ መጽሐፍ ቅዱስ አለ፣ አንድ ጌታ አለ፣ አንድ መንፈስ አለ። እነዚህ ሁላ ክፍፍሎች የሚያሳዩን ይሄ መረዳታችን የተዛባ መረዳት ነው የወለደው ይሄን ሁላ classification ብዬ ስለማስብ ብዙም ወደዛ አልገባም።
ስለዚህ ብዙዎቹ የተዛባ እንትን ያላቸው ነው እና መጽሐፍ ቅዱስ መንፈስ ቅዱስ ወደ አንድ እውነት ይመራቸዋል ይላል አይደል?
አዎ።
አዎ እሺ። መጽሐፍ ቅዱስ እንግዲህ መንፈስ ቅዱስ ወደ አንድ እውነት እንደሚመራን ነው የነገረን። ፕሮቴስታንቶች እንደዚህ የተከፋፈሉበት መንፈስ ቅዱስ አላቸው?
መንፈስ ቅዱስ አላቸው የላቸውም ለማለት ይሄን መንፈስ ቅዱስ ራሱን ይገልጣል። ራሱን የሚገልጥ የስላሴ አካል ነው። So መንፈስ ቅዱስ አላቸው የላቸውም ለማለት ህይወታቸውን ነው ማየት ያለብህ። የሚገልጡትን ፍሬ ነው ማየት ያለብህ እንጂ ዝም ብለው
አየን እኮ አየን። ናታን ተከፋፍሏል አልተከፋፈሉም?
ተከፋፍለዋል።
መንፈስ ቅዱስስ ወደ አንድ እውነት ነው የሚመራው ወይስ ወደ ብዙ እውነት ነው የሚመራ?
ግን እኮ ቆይ እዚህ ጋር አሁን ስለ ክፍፍሉ ለምን እናወራለን? ቆይ እዚህ ጋር አሁን
አንተ መጣበት አንተም ራስህን ችለህ ስለቆምክ ሌላኛውም ራሱን ችሎ እኔ አያገባኝም ስላልከኝ ነው። ሁሉም ለብቻ እየተጓዘ ነው። ስለዚህ ከመንፈስ ቅዱስ እንዳልሆነ እየነገርኩ ነው። እና ስለዚህ
እውነት አንድ ነው። በቃ እውነት አንድና አንድ ነው። ያ መንፈስ ቅዱስ እኛን የሚመራን ወደዛ እውነት የተባለው እውነት አንዲት ናት ብዬ ስለማምን ነው።
እሺ መጽሐፍ ቅዱስ ይዘሃል ናታን?
መጽሐፍ ቅዱስ አልያዝኩም።
አልያዝክም። እሺ ከታች ለጥፉለት። እሺ ሁለተኛ ዮሐንስ መልእክት ማለት ነው ምዕራፍ 1 ቁጥር 9 ላይ ምን ይላል መሰለ? የሚወጣ ሁሉ በክርስቶስ ትምህርት የማይኖር አምላክ የለውም ይላል። ምን የለውም? በክርስቶስ ትምህርት የማይኖር አምላክ የለውም። ለምሳሌ አንተ አሁን አያገባኝም አልክ፣ አርሜኒስት ይሁን ካልቪኒስት ይሁን ምናምን ከአንተ ውጭ ያሉት በክርስቶስ ትምህርት እንዳልሆኑ ነው። ማለት የተከፋፈሉት አንዱ በክርስቶስ ትምህርት ይኖራል እያልክ ነው፣ ሌላኛው በክርስቶስ ትምህርት አይኖርም ስለተከፋፈሉ ማለት ነው። ስለዚህ አምላክ አላቸው ብለህ ታምናለህ በቃሉ መሰረት?
እዚህ ጋር ይኸውልህ አንተም የአንተ intention እዚህ ጋር ትንሽ ይስተካከል።
አንተ የኔ intention መጽሐፍ ቅዱስ የኔ intention ን ተውና መጽሐፍ ቅዱስ ነው አለ።
Intention መጽሐፍ ቅዱስ ከሆነ ሲጀመር ይሄ የክፍፍሉ ጉዳይ ብዙም የሚያከራክረን አይደለም። ዋናው ነገር ግን እውነታው ተይዟል ነው ወይ? አሁን ማን ነው እውነቱን ይዞ በትክክል በመጽሐፍ ቅዱሳዊ እውነት እየተመራ ያለው ማን ነው ነው በትክክል?
ጎበዝ። ስለዚህ ማን ነው እዚህ ከነዚህ ውስጥ እስቲ ማን ነው? አርሜኒስቶች ናቸው? ካልቪኒስቶች ናቸው? ሉተራን ናቸው? የሕይወት ብርሃን ናቸው? የትኛው ነው እስቲ እውነተኛውን የያዘ?
እዚህ ጋር ደግሞ አንድ ነገር ልጨምርልህ። የሰው ልጅ ይኸውልህ መረዳታችን 100%
አንዴ አንዴ ናት። የትኛው ነው የያዘው? እውነታውን የያዘው የትኛው ነው?
አሁን አርሜኒስቶችም ካልቪኒስቶችም ይሁኑ የሚጠቅሱት መጽሐፍ ቅዱስን ነው። መጽሐፍ ቅዱስ ላይ ያለን ኃይለ ቃል ነው የሚጠቅሱት። ግን ደግሞ የተለያየ
አረዳድ። ናታን በድጋሚ የትኛው ነው እውነታውን የያዘ? ታዲያ ይሄኛውም መጽሐፍ ቅዱስን ይጠቅሳል፣ ይሄኛውም መጽሐፍ ቅዱስን ይጠቅሳል፣ ሌላኛውም ሺህ ሆናችሁም ሺውም መጽሐፍ ቅዱስን ይጠቅሳል። ስለዚህ ማን ነው ትክክል? በምን እንወቅ?
ለዚህ እኮ ነው ይሄ አያስፈልግም የምልህ። በቃ ተዋቸው እነሱን። አሁን ስለ እውነቱ እናውራ።
ለዛ ነው አንተ ለብቻ የወጣው ማለት ከነዛ ለራስን ችለህ ለብቻ protest ማድረግ የጀመርከው ለዛ ነው።
እኔ ችግር የለብኝም። እኔ ስጀመር እነሱን ጋር ሊሄድ ይችላለሁ፣ ግን የእኔ ትልቁ ነገር አሁን እዚህ ጋር እውነታ ነው። እውነታ እውነታ
ሁሉም ጋር እውነት አለ ናታን?
ሁሉም ጋር እውነት አለ ወይ ለሚለው እኮ ነገርኩ። ይህን ባትጠይቀኝ ይሻላል።
አንዴ በጣም እንትን እያላዘዝክም ስለሆነ ቶሎ ቶሎ መልስልኝ እሺ እባክህ። እውነታ ሁሉም ጋር አለ?
ይሄን እኔን አትጠይቀኝ፣ እኔን መጠየቅ አይጠበቅብህም።
ለምንድን ነው የማልጠይቅህ?
ነገርኩ እኮ እውነትን ታውቀው የለ።
አሁን አንተ እውነትን አትፈልግም። አንተ እውነታው ማጋር ነው ያለው።
ነገርኩ እኔ እውነታው አሁን እውነት ሲጀመር እውነት ኢየሱስ ነው፣ ራሱ ኢየሱስ ነው እውነት፣ ሌላ እውነት የለም። ሰው በትክክል
የክርስቶስ እውነተኛው ትምህርት ማጋ ነው ያለው? ናታን፣ ድጋሚ የክርስቶስ እውነተኛ ትምህርት ማጋ ነው ያለው?
እኔ ጋር አለ ለምሳሌ።
ኦ፣ ሉተራንና መካኒዝም ሌሎች ጋር የለውም ማለት ካልቪኒስቶች ጋር የለም።
አማኝ ጋር አለ እውነት ብራዳ፣ አማኝና እኔ ጋርና እኔን መሰል ጋር እውነት አለ ብዬ አስባለሁ።
Okay፣ እሺ። ለምሳሌ የአንተ እውነትና እስቲ የሌላውን እውነት ሁሉም ጋር አለ ብለህናል። ክርስቶስ ለዓለም ሞቷል።
አዎ፣ ምን ጥያቄ አለው?
ካልቪኒስቶች እንደዛ ያምናሉ?
ሲጀመር ይኸውልህ ካልቪኒስት አርሚኒስት ምናምን አትበል። ይሄ አይ class እሱ ክፍፍል የመጣው እ
ያምናሉ። አንዴ እሱን አታብራር። ያምናሉ እነሱ?
አዎ ያምናሉ።
ክርስቶስ ለዓለም ሞቷል ብሎ ነው የሚያምኑት?
አዎ፣ ትልቁ ክርክር ከድነት አንጻር ነው እንጂ።
ማስረጃ እንደዛ ብሎ ያምናሉ። ለዓለም ነው የሞተው ብሎ።
ይሰማል ይሰማል።
ማስረጃ ስጠን። አዎ እንደዛ ማለት ካልቪኒስቶች ክርስቶስ ለዓለም ሞቷል ብሎ ያምናሉ ያልከውን እስቲ ማስረጃ ስጠን።
በእርግጥ እነሱ የሚያምኑበት ዋናነት predestination የሚባለው ነገር አለ፣ ቅድመ ውሳኔ ሚድኑት።
ክርስቶስ ናታን፣ አንዴ በድጋሚ ምንድን ነው የጠየቅኩ ጥያቄ?
ለዓለም ሞቷል ወይ ብለህ ነው የጠየከኝ።
አላልኩም፣ እንደዛም አይደለም። ቆይ የእኔ ጥያቄ ካልቪኒስቶች ክርስቶስ ለዓለም ሞቷል ብሎ ያምናሉ ወይ? ለዛ ማስረጃ ስጠኝ ነው።
ቆይ ይሄ እኮ አሁን እዚህ ጋር ይሄ ምን ይጠቅማል? ቆይ ስለ ካልቪኒስቶች መነጋገር ምንድን ነው ትርፉ?
ትርፉ እውነትን ለመግለጽ ስለሆነ እውነታው ማጋር አለ ሲባል ሁሉም ጋር አለ ስላልከኝ አሁን እውነታውን እየጠየቅኩ ነው። አሁን በደንብ መልስልኝ። እነሱ ጋር እውነት አለ ካልከኝ ክርስቶስ ለዓለም ሞቷል ብሎ ያምናሉ የሚለው መልስ ስጠኝ። አይ ያምናሉ አልከኝ፣ ለዛ ደግሞ ማስረጃ አቅርብልኝ።
እኔ እሺ ስለ ካልቪኒስቶች በእርግጥ ምን እንደሚያምኑ አስተምህሮታቸው ምናምን detail ላላቅ እችላለሁ እዚህ ጋር።
እና ሳታቅ ለምን ታወራለህ? በቃ እስቲ ይቅርታ በልና እንቀጥላለን። አሁን ሳታቅ አታውራ።
ስለ እንደ ካልቪኒስት ሆኜ ላላቅ እችላለሁ፣ ግን ደግሞ በቅድመ ውሳኔ እንደሚያምኑ እኮ ነገርኩ።
እሺ፣ በቅድመ ውሳኔ እንደሚያምኑ አንተ በቅድመ ውሳኔ ታምናለህ? እሺ።
እኔ በቅድመ ውሳኔ አላምንም።
የማን ነው ትክክል?
እኔ እግዚአብሔር ፍቅር እንደሆነ ነው የማምነው።
ማን አለ? እግዚአብሔር ፍቅር አይደለም። ማን አለ? አሁን የመጨረሻ ጥያቄ ነው እግዚአብሔር ፍቅር እንደሆነ።
እኮ ልነግርህ እኮ ነው።
ቆይ እኔ ጥያቄ ምንድን ነው የጠየቅኩ?
እ?
ምንድን ነው የጠየቅኩ? በቃ ታች ጨርስ። እንዲህ እንዲህ ሆነ፣ እንዲህ እንዲህ ሆነ።
ጨመቅከው እኮ ልጁን።
ሌላ ሰው ይግባ። ናቱ።
ሰላም፣ ደህና ነህ?
እግዚአብሔር ይመስገን። እንዴት አለ? አይ ናቱ የብሉይ ኪዳኑ፣ አይ የአዲስ ኪዳኑን አልነበረም። እሺ ቶሎ ሰማ አንተ። አይ የብሉይ ኪዳን ከላይ ቁጭ ብሏል አጠገቤ። እንኳን ደህና መጣ። ደህና ነህ?
አለን፣ ደህና ነህ?
አጠገቤ ያለው እግዚአብሔር ይመስገን። እንዴት አለ?
እግዚአብሔር ይመስገን።
አለን አለን። ጥያቄ አለ?
ጥያቄ ልጠይቅ።
አዎ፣ መልካም ስራ ከድህነት አንጻር የሚለው ናቱ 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 ተቀበለው።
እሺ ልጠይቅ መኩ።
አይ አይሰማም። እሺ በቃ ጠይቅ።
ልጠይቅ መኩ።
ብሉይ ኪዳን ውስጥ ያለ አለ።
እንዴት ናችሁ ሰዎች? ይሰማል?
አየህ ከስንት ደቂቃ በኋላ ነው የሚሰማው። እንደ እያስተጋባ አይደል? ኧረ እባክህን ቢያንስ ዓመተ ምህረት ውስጥ ግባ።
እና እኔ ዓመተ ፍዳ ውስጥ ነኝ እንዴ ያለሁት? ዓመተ ምሕረት ነው ያለሁት ወንድሜ።
ብሉይ ኪዳን ውስጥ አይደለ እንዴ ታዲያ? ብሉይ ኪዳንን ደግሞ ዓመተ ምህረት ልትለን ባለ ነው። ሰዋ በቃ ሰዋና ና ቀጥል። ለማንኛውም
ሄድክ መኩ ሄድክብኝ እኮ እንጂ። እንዴት ናችሁ?
ድምፅህ ርቋል እያሉ ነው።
Okay፣ አይሰማም?
ይሰማል። እኛ እታቸው
Okay፣ እሺ፣ ሰላም ብያለሁ። እሺ ጥያቄን እንትን በል።
ልጠይቅ ናቴ።
አዎ ጠይቅ።
እሺ ምናልባት ጥያቄ ከርዕሳችሁ ጋር የማይሄድ ነገር ከሆነ አለመመለስ ምናምን ይቻላል፣ ግን ይሄዳል ብዬ አስባለሁ። ያው ይቀራረባል ብዬ አስባለሁ። በኦርቶዶክስ ተዋሕዶ አስተምህሮ መሰረት ሰው መልካም ስራ ሳይሰራ ሲኦል ቢገባ ከገባ በኋላ የመውጣት እድል የለውም። ሲኦል ከገባ በኋላ መልካም ስራም ሳይሰራ ሳይጠመቅም ሳያምንም ምናልባትም በጻድቃን ስራ መሰረት በተገባላቸው ቃል ኪዳን መሰረት ያው ከሲኦል እንደሚያወጡ ይታመናልና በዛ የመዳን ተስፋ አይኖረውም።
አይ እንደዚህ የሚባል ትምህርት ሲጀመር ከሲኦል እንደሚያወጡ ሲባል ምን ማለት ነው? ይሰማል አይሰማም?
እኔ ጋር አልተሰማኝም፣ ተቋርጠ ነበር ናቴ።
Okay፣ አይ እንደዚህ የሚባል ትምህርት የለም። የቅዱሳን ምልጃም ደግሞ እንደዚህ አይደለም። እንደዛ የሚባል ነገር አለ እንዴ? ሳያምኑ ከሲኦል ያወጣሉ የሚል ምን ላይ አይተኸው ነው አንተ ራስህ? እንደዛ የሚባል ትምህርት የለም።
እሺ ምናልባት አሉባልታ ሊሆን ይችላል። በቃ የለም ካልክ አሉባልታ ሊሆን ይችላል። ክርስቶስ ሰምራ እነ ሚካኤልም ሺ በክንፉ ሺ በአክናፉ የሚባል አይነት ትምህርት አለ ሲባል ስለሰማው ነው። እና ከሲኦል በየቀኑ 3,000 ያህል ነፍስ ምናምን ክርስቶስ ሰምራ ምናምን ታወጣለች የሚባል ትምህርት ሰምቼ ነው። ልክ ላልሆን እችላለሁ። የለም ማለት ነው አይደል ናቴ?
አሁን እንደዚህ ሳያምኑ ለማያምኑት አይደለም። ሲጀመር ቃል ኪዳናቸው ወይ ደግሞ ምልጃቸው ምን ያህል ድረስ የሚለውን እንግዲህ እንዴት እንደሚሰራ አናውቅም። ድምፄ ይሰማል ብዬ ገምታለሁ። እንግዲህ ርቋል የምትሉ ሰዎች ማን ነው?
ይሰማል ናቴ።
እሺ፣ አይ ነው ለአንተ ሳይሆን እታች ላሉት ማለት ነው። የመጀመሪያው ነገር ምንድን ነው? የቅዱሳን ምልጃ እንዴት ነው የሚሰራው? እሱን አናውቅም። እንግዲህ ይህ ፊዚክስ ምናምን ስላልሆነ ማለት ነው። ግን ደግሞ የመጀመሪያው ነገር መረዳት ያለብህ ምልጃቸው ያግዘናል፣ ያግዘናል በደንብ ወደ ንስሐ እንድንቀርብ እንደገና ደግሞ ወደ ስጋ ወደሙ እንድንቀርብ ያደርገናል። ምልጃቸው በጣም ትልቅ ኃይል አለው፣ power አለው፣ እናምናለን ይሄንን ማለት ነው። ገድላት ድርሳናት ላይ የሚገኙ ጽሁፎች እያንዳንዱ አስተምሮ ናቸው ማለትም አይደለም። የመጀመሪያው አስተምሯችን ሲጀመር የምናስተምርበት መጽሐፍ ቅዱስ ነው፣ የአባቶች ትምህርት ነው፣ ቅዱስ ትውፊት ነው ማለት ነው። ገድላት ድርሳናት ምልጃቸውን እንድንረዳ እንደገና ደግሞ በእነሱ ሕይወት ደግሞ እንድንሄድ እነሱን እያየን የእነሱን ፈለግ እንድንከተል እግዚአብሔርን በመምሰል እንድንኖር ያደርገናል። በአስተምህሮ ደረጃ እንደዚህ የሚባል ነገር የለም። ግን ገድላት ድርሳናት ላይ ያለውን ደግሞ ዝም ብሎ ሲነበብ ደግሞ እንዴት ነው መረዳት ያለብን የሚለውን ደግሞ ማወቅ አለ። አሁን ለምሳሌ አንተ እንደሰማኸው እና ጥያቄ ይዘህ እንደመጣሁ እንደዚህ አይነት አረዳድ አይደለም። ኦርቶዶክሳዊ የሆነ አረዳድ ያስፈልገዋል። ሰው ሳያምን በክርስቶስ፣ ክርስቶስ በሩ ነው፣ ወደ አብ የምንገባበት በር ነው። በቃ ክርስቶስ፣ ከክርስቶስ ውጭም እርቅ የለም ከጅምሩ ማለት ነው። ሰው የመጀመሪያ ነገር ማመን መቻል አለበት። Okay፣ exceptional ከሆኑ ነገሮች ውጭ ለምሳሌ ማመን የማይችል ሰው፣ ለምሳሌ የአእምሮ ችግር ያለባቸው ሰዎች፣ ህፃናት ሊሆኑ ይችላሉ። ከነዚህ ውጭ አንድ ሰው በቃ ማመን አለበት። ካላመነ፣ ምስጢራትን ካልፈጸመ ድህነት አያገኝም። የመጀመሪያው ነገር ማለት ነው። ከዛ በኋላ ግን ሰው ሳያምን ሳይጠመቅ እነዚህ ነገሮች ከዛ በኋላ ድነትን ያገኛል የሚባል የለም። ሲኦል በመጽሐፍ ቅዱስ ለምሳሌ ምን ተብሎ ተጠቅሷል ነው። ሞት በመጽሐፍ ቅዱስ ምን ተብሎ ተጠቅመዋል ነው። ሲኦል ሲባል ሞትም መቃብርም ሲኦል ተብሎ ተጠቅሷል አይደል?
አዎ።
አዎ። ስለዚህ ለምሳሌ ከዛ ከፍርዱ እንትን እንድንል በምልጃቸው ሊያግዙን ይችላሉ። እንዴት? ወደ ንስሐ በሚመራው ምልጃቸው፣ okay፣ ወደ ቁርባን በሚመራው ምልጃቸው። ግን ቤተክርስቲያን በሰፊ የምታስተምረው ምንድን ነው ነው? እነሱም ምግባር ሰርተው እምነትን ከምግባር ጋር አዋህደው ሰርተው ያለፉ ቅዱሳን ናቸው፣ ከጌታ ጋር ናቸው። ስለዚህ እነሱን አይተን እኛም ደግሞ ፍሬያቸውን እያየን እየተመለከትን በመልካም እንድንኖር መልክ ናቸው። ለእኛ የመንገድ መብራቶች እንደማለት ናቸው። እነሱን እያየን እግዚአብሔርን በመምሰል እንድንኖር ያደርጉናል ማለት ነው ቅዱሳን። ስለዚህ የኑሯቸውን ፍሬ ተመልከቱ ነው የሚለው መጽሐፍ ቅዱስም። ስለዚህ ፍሬያቸውን መመልከታችን በጣም ትልቅ ነገር አለው፣ ትልቅ ወሳኝነት አለው ማለት ነው እግዚአብሔርን ለመምሰል። ስለዚህ አንድ ሰው ግን ለመዳን ምን ያስፈልገዋል? እምነት ያስፈልገዋል። አዎ፣ በቃ ምስጢራትን መፈጸም አለበት። አዎ፣ initial salvation ላይ። ከዛ በኋላ ግን በመልካም ምግባር ወይ ደግሞ ፍሬ እያፈራ መኖር አለበት። ይህ ግዴታ ነው። በቃ መጽሐፍ ቅዱስ የሚለን ነው። ፍሬ ካላፈራ ይቆረጣል። ፍሬ ካላፈራ በምልጃው ይድናል የሚል ትምህርት የለም። በቃ ፍሬ ሳያፈራ እንደፈለገ የሆነ በንስሐ ሳይመለስ ምን በምልጃው ይድናል የሚባል ትምህርት ፈጽሞ የለም። ቤተክርስቲያን እንደዚህ አታስተምርም። Okay፣ ባይሆን ግን ምልጃው ግን ምን ያደርጋል? ፍሬ ለማያፈራ ክርስቲያን ምልጃቸው ምን ያደርጋል? ወደ ንስሐ እንዲመጡ እድል ይሆናቸዋል። Okay።
እሺ ናቲ ተባረክልኝ። መልስ አጥጋቢ ነው፣ ግን ለመጨመር ያክል አሁን አንተ እንደነገርከኝ ሰው ለመዳን ማመን አለበት፣ ከዛ ቅዱሳት ሚስጥራትን መውሰድ አለበት፣ ከዛ በጥሩ ስራ ያመነውን እምነት መተግበር አለበት ብለኸኛል አይደል ናቲ? እሺ፣ ይሄ እንዳለ ሆኖ ግን እንደ ኦርቶዶክስ ሃይማኖት አስተምህሮ የሚታመን በጣም ትልቅ የሆነ ታሪክ አለ። እሱ ምንድን ነው? 70 ሰዎችን አይነት የገደለ ሰው ሳያምን ሳይጠመቅ ሌላም ነገር ሳያደርግ ለድህነት ኦርቶዶክስ የምትጠቅሳቸውን ነገሮች ሳያደርግ በውሃ ስላጠጣ፣ በእመቤታችን ስም ውሃ ስላጠጣ ብቻ የዳነበት ታሪክ አለ ተደጋግሞ የሚሰበክ እና ከዚህ አስተምሮት ጋር አይጋጭም? በላይ ሰባውን ሳያምን ሳይጠመቅ ነው እና ከዚህ ጋር እንዴት ታስታርቀዋለህ?
ይቅርታ እና ናቱሻ ይቅርታ በጣም
ወይ
ወይ
ችግር የለም።
ሲጀመር ይጋጫል የሚለውን ኬት ነው የተገኘው? ናትሻ okay፣ ሁለታችሁም ናቲ ናችሁ።
አይ አዎ።
እሺ የገባኸው
አዎ። እሺ፣ ይጋጫል የሚለውን ሀሳብ ያነሳሁት አሁን ነው። ምክንያቱም ሰው ሳያምን ሳይጠመቅ ይድናል የሚል አስተምሮ የለም ካለኝ በኋላ ግን ቤተክርስቲያኒቷ ግን ሁሌ የምሰብከው
ሳያምን ሳይጠመቅ ይድናል የሚል አለ። ቆይ ሳያምን ሳይጠመቅ እኮ እሱማ ናቲማ ልክ ነው አለ።
የለም አለኝ አይደል ናቲ? ይድናል የሚል
ግን አንተ ግን ምን ታመጣለህ? ይጋጫል ስላልክ ሳያምን ሳይጠመቅ ይድናል የሚል ትምህርት አለ
እኮ የለም።
ስለዚህ ናቱ ሳያምን ሳይጠመቅ አይድንም ሲል ልክ ነው።
የዳነ ሰው ግን አለ።
የዳናል ለማለት የሁል ጊዜ ትምህርት ነው ያለው ማነው ታዲያ?
ናቲማ ልክ እኮ ነው። እኮ ይድናል ማለት ነው ሰው ሳያምን ምናልባት የዳነበት መንገድ አለ እሺ የዳነ ሰው አለ።
የሚል ትምህርት አለ። ቆይ ይኸውልህ፣ ለምሳሌ ቆይ ለምሳሌ በመስቀል ላይ የነበረው ሰው፣ ከጌታ ጎን ተሰቅሎ የነበረው ሰው ዛሬ በገነት ከኔ ጋር ትኖራለህ ተብሎ እዛው ጋር ድህነትን አገኘ አይደለ? አይደል? ስለዚህ ሁልጊዜ ሰው በመስቀል ላይ ሆኖ ጌታ ሆይ በመንግስት በመጣ ጊዜ አስበኝ ሲል ይድናል የሚል ትምህርት ነው የምትገነባው ወይስ ያ ደግሞ አንድ ጊዜ የተደረገ ነው ብለህ ነው የምታስበው?
አንድ ጊዜ ቢደረግም እሱ አምኖ ነው አይደል የዳነው።
ስለዚህ ሁልጊዜ በመስቀል ላይ ይዳናል። ሁልጊዜ ሰው ሲሰቀል ሳያምን ወንበዴ ሆኖ ምናምን ልክ ሲሰቀል ጌታ ሆይ በመንግስት በመጣ ጊዜ አስበኝ በማለት ነው የሚድነው የሚል ትምህርት መመስረት
እሱ ሰውዬ እንዳመነ ነው የሚቆጠርለት አይደል? ኢዮቤ?
በመስቀል ላይ የተደረገው
እሱ እንዳመነ ተቆጥሮለት ነው
እኮ። እሱማ መስቀል ላይ አመነ፣ ጌታ ሆይ በመንግስት በመጣ ጊዜ አስበኝ አለ። ይሄን ታሪክ ይዘን ሁልጊዜ ሰው ለመዳን በመስቀል ላይ ሆኖ ጌታ ሆይ በመንግስት በመጣ ጊዜ አስበኝ ማለት አለበት ወይ? ወይም እንደዚህ አይነት ትምህርት እንገነባለን ወይ? ጥያቄ።
አይ የለም፣ እንደዚህ አይነት ትምህርት አንገነባም።
አለቀ። አራት ነጥብ። በገድላት በድርሳናት ላይ እንደዚህ አይነት ታሪክ አለ። አዎ አለ። ታሪክ ነው፣ የተደረገ ነው። ሁልጊዜ እንደዚህ አይነት ትምህርት አለን ማለት አይደለም። ግልጽ ነው።
ሁልጊዜማ ሁልጊዜ ላይኖር ይችላል፣ ግን አንዴስ ቢሆን ይፈጠራል ወይ? ሰው በኢየሱስ ሳያምን አንዴስ ቢሆን እንዴት ተፈጠረ? እሱን መልስልህ። እንዴት ተፈጠረ? በኢየሱስ አላመነም።
ሳያምን የሚለውን ከየት አመጣኸው?
አይ አምኗል የምትለኝ ከሆነ አንተ ንገረኝ። እኔ አላውቅም። አንተ ንገረኝ። አምኖ ነው የዳነው የምትለኝ ከሆነ እቀበላለሁ።
የታሪኩ ባለቤት እኮ አንተ ነህ። ሳያምን ያልከኝ አንተ ነህ። ስለዚህ አንተ
ሳያምን ያልኩበትን ሳያምን ስላልኩ ይቅርታ፣ ግን አንተ አምኗል የምትለኝ ከሆነ አምኗል በለኝና ችግር የለውም እኔ እቀበላለሁ እኮ። አምኖ ነው የዳነው፣ በኢየሱስ አምኖ ነው የምትለኝ ከሆነ።
የትኛው ታሪክ ላይ ነህ?
78 ነፍስ የበላው።
አዎ ለምሳሌ እሱ በክርስትና ሕይወት የነበረ
78 ነፍስ የበላው
ኢዮባ ከምትነግረው እስኪ ንገረን። ቆይ ታሪኩ ዝም ብሎ ነው መሰለኝ እየገመተ ያለው። እስኪ ታሪኩ የምታውቀው ከሆነ ንገረን እስኪ።
እሺ።
ታሪኩን በእርግጥ አንብቤ አላውቅም። እኔ የለም ካላችሁኝ እኮ እኔ እቀበላችኋለሁ። ዮሐዴን ብትሆኑ ኢዮባ ግን ያለ ነገር ከሆነ የሚታመንበት ከሆነ እኔ በእርግጥ ታሪኩን እግር በእግር ባላውቀውም ብታስረዱኝ ጥሩ ነው። ታሪኩ ምንድነው ንገረኝ ካልከኝ ዮሐድዬ።
የሚለው ዮሐዴ ሁልጊዜ እንትን ትዝ አለኝ። So አሁን ምንድን ነው እሱ ያላነበብከውን ታሪክ መሰረት አድርገ ናቱ ከተናገረ ወይም ካስተማረው የክርስትና ትምህርት ጋር የተጋጨ በማስመሰል ምን አልክ? ይህን አስታርቅልኝ አልክ። ያላነበብከውን ታሪክ ይጋጭ አይጋጭ ምንም ሳታነብ ከዛን እስኪ አስታርቅልኝ ይባላል።
የለም የለም ታሪኩ እኔ ባነባውም ባላነባውም አለ አይደል? ታምንበታለህ።
ሳታነበው አለ የለም ጋር ምን አመጣ?
አይ የእኔ ማንበብ አለማንበብ እኮ አይደለም። ታሪኩ ከሌለ ይቅርታ ጠይቄ እወጣለሁ። ግን አለ የምትለኝ ከሆነ ወይ ይሰማል።
ማንበብ አለማንበብ ቆይ የለም ቆይ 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 የለም አለም ጋር የለም አለ ጋር ከመድረሳችን በፊት አስማማልኝ የሚል ቃል ተናግረሃል። አየህ፣ ሳታነብ በማታውቀው ነገር ላይ የሰማኸውን ይዘህ መተህ ነው እንደዚህ አይነት ቃላቶች የተጠቀምከው። So አለ የለም ጋር ከመድረሴ በፊት ሳታነበው ይጋጫል ጋር ምን ወሰደ እያልኩ ነው።
ታሪኩን ሰምቼዋለሁ ከዚህ በፊት።
የት
ሰው ደግሞ ባነበበው ብቻ ሳይሆን በሰማውም ጭምር ያወራል። አንደኛ ዲያቆናት ሲያወሩበት ሰምቻለሁ። ዲያቆናት ሲያወሩበት ሰምቻለሁ ስራ ቦታ።
ዲያቆናት ምን ብለው ሲያወሩ?
እና ደግሞ እዚህም ቲክቶክ ላይ እመቤታችን ታማልዳለች 78 ነው I think 76 ወይ 78 ነፍስ የበላውን ሰውዬ አማልደዋለች እና ታማልዳለች የሚል ክርክር ላይ እሱን ታሪክ ሲያነሱ ሰምቻለሁ። So ከሌለ የእነሱ ጥፋት ነው የእኔም ጥፋት ነው ብዬ አልፈዋለሁ። ከሌለ
ቆይ ወዳጅ፣ ከሌለ የለም በላይ ምናምኑን Thank you።
አይ ስላልተጻፈ አላምንም።
ስላልተጻፈ አይደለህም አይደል?
ስላልተጻፈ አላምንም።
ቆይ ኦርቶዶክስ አይደለህም?
አይደለሁም። አይደለሁም።
እሱን ከገለጥን እና የማርያምን ምልጃ ማታምን ከሆነ በማርያም ምልጃ ዳነ የሚለው ሰው ጋር ከመድረስ በፊት ልንግባባ የሚገባው ነገር ምንድን ነው ማለት ነው? የቅዱሳን ምልጃ መጽሐፍ ቅዱስ ላይ አለ ወይስ የለም የሚለው ላይ ነው ማለት ነው። So ቅድም እንደ ኦርቶዶክስ act አድርገህ የሄድክበት አካሄድ ልክ ስላልሆነ ነው ያ ስሜት ስለተሰማኝ ነበረ ናቱን አቋርጬ በመሀል የገባሁት።
እንደ ኦርቶዶክስ
ቆይ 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 ወዳጅ፣ በመሀል የገባሁት ምክንያት ያ ነው።
act አላረኩም። እሺ ይቅርታ።
እሺ፣ መዳን በምንድን ነው? ወደ ርዕሳችን ልመልስህና እሱ ላይ የተወሰነ ነገር እንድናወራ ስለፈለኩ።
አትመልስልኝም? ያየውን ኢዮቤ።
እመልስልሃለሁ። መዳን በምንድን ነው? መጀመሪያ እንድናወራበት የምፈልገው ርዕስ ስላለኝ።
መዳን በእምነት።
በእምነት አምኖ ምን ሲያደርግ ነው ሰው የሚድነው?
የሰው ልጅ ልክ ሲያምን ይድናል። ከዛ ከዳነ በኋላ ደግሞ መልካም እሺ።
ልክ ቀጥል ቀጥል፣ እየሰማሁ ነው።
የሰው ልጅ በእግዚአብሔር ልጅ በኢየሱስ ክርስቶስ ሲያምን፣ ኢየሱስ ጌታ እንደሆነ ሲናገር በልቡ ሲያምን፣ ከሙታን እንደተነሳ ደግሞ ሲመሰክር ይድናል። ከዛ በዳነበት እውነት ደግሞ ሮሜ 2 ከቁጥር 8 አካባቢ ደግሞ እንደሚናገረው መልካሙን ስራ ለመስራት በክርስቶስ ኢየሱስ ተፈጠርን በሚለው ቃል መሰረት ከዳነ በኋላ መልካም ስራ ቅዱሳት ሚስጥራትን እየተገበረ፣ የጌታ እራትን እየወሰደ፣ ጥምቀትን እየወሰደ በመልካም ስራ እየጸና ደግሞ ይቀጥላል።
ጥምቀትን ስንቴ ነው የሚወስደው?
ጥምቀት አንዴ።
አይ ጥምቀትን እየወሰደ ይተገብራል ከዛ በኋላ ስላልከኝ ነው። እሺ፣ ሰው በእምነት ብቻ ነው ወይንስ ደግሞ አምኖ ሲጠመቅ ነው የሚድነው?
የሰው ልጅ ልክ ሲያምን ይድናል። አምኖ ከዳነ በኋላ ደግሞ የጌታን ትእዛዛትን ይፈጽማል። ነገር ግን አምኜ ድኛለሁ ብሎ የጌታን ትእዛዝ
ስለዚህ ሰው ሲያምን ነው የሚድነው ወይስ አምኖ ሲጠመቅ?
ሲያምን ነው የሚድነው።
ሲጠመቅስ?
ሲጠመቅ ድህነቱን እየፈጸመ ነው፣ መንገዱ ላይ ነው።
ማስረጃ ስጠኝ። እሺ።
ምን የሚል ማስረጃ?
ሲያምን ብቻ ይድንና ከዛ በኋላ ሲጠመቅ ድነቱን እየፈጸመ ነው የሚል።
ሲያምን ብቻ የሚል ቃል በቃል መጽሐፍ ቅዱስ ላይ የለም። አስተምሮቱን ከነገርኩ እንጂ።
እሺ፣ ሲጠመቅ ድነቱን እየፈጸመ ነው የሚልስ?
ሲጠመቅ ድህነቱን እየፈጸመ ነው የሚል
ማስረጃ እየጠበቅኩ ነው።
ሲጠመቅ ድህነቱን እየፈጸመ ነው የሚል እንደዛም ቃል በቃል የለም።
እሺ፣ ሀሳቡስ?
ያመነ የተጠመቀ የሚል ማርቆስ 16:16 ላይ አለ። So የሰው ልጅ ደግሞ ልክ ሲያምን እንደሚድን ያመነ የተጠመቀ ይድናል የሚል አለ ማርቆስ 16:16 ላይ።
ያመነ የተጠመቀ ምን? እሺ፣ ያመነ የተጠመቀ ይድናል ነው የሚለው ወይንስ ደግሞ ያመነ ይድናል ከዛ ይጠመቃል?
ያመነ የተጠመቀ ይድናል።
አንተ ለምንድን ነው ታዲያ ያመነ ይድናል ከዛ ይጠመቃል ያልከው?
ልክ ያመነ እኮ ይድናል። ታዲያ ያመነ እንደሚድን ደግሞ ማስረጃ አለ።
አይ መጽሐፉ የሚለው ቆይ፣ መጽሐፉ የሚለው ያመነ የተጠመቀም ይድናል ሆኖ ሳለ አንተ ያመነ ይድናል ከዛ ይጠመቃል አልክ።
ሰው በልቡ
ለምንድን ነው ከእግዚአብሔር ቃል ጋር የምትጋጨው?
ልክ ሰው ሲያምን አይድንም ብለህ ታስባለህ አንተ?
ስለ እኔ አይደለም እያወራ ያለሁት፣ ስለ አንተ አስተሳሰብና ትምህርት ነው። So የራስህን ጨርስ።
አይ እኔን ብቻ እየጠየከኝ ደግሞ አይሆንም። አንተ ልክ ሰው ሲያምን አይድንም ብለህ ታስባለህ? ሰው አምኖ ቢሞት ሳይጠመቅ አይድንም ብለህ ታስባለህ?
የጠየቅኩህን ትመልሳለህ? የጠየቅኩህን ትመልሳለህ?
አይ ብቻዬንማ ለምን ነው እኮ ልክ ሰው ሲያምን ይድናል አልኩኝ። እኔ መልሼልሃለሁ።
የጠየቅኩ ሲያምን ይድናል አይድንም አይደለም። አማርኛ ስማና ለአማርኛ ምላሽ ስጥ። ሰው አምኖ ሲጠመቅ ይድናል እያለ ወይንም ደግሞ ያመነ የተጠመቀም ይድናል የሚል የመጽሐፍ ቅዱስ ቃል እያለ አንተ ከየት አምጥተህ ነው ከጌታ ጋር የሚቃረን ሀሳብ ያወራኸው? ያመነ ይድናል ከዛ ይጠመቃል ያልከው ከየት አምጥተህ ነው?
ጥምቀት ታዲያ ስራ አይደለም? ከአንተ የሚጠበቅ ስራ እኮ ነው ጥምቀት።
የማ ስራ? ኦ፣ ጥምቀት ያንተ ስራ ነው።
የአንተ ስራ ነው ጥምቀት። አዎ።
አዎ። ማስረጃ ስጠኝ። ጥምቀት ያንተ ስራ ነው የሚል።
እኔ ማምነው እንደዛ ነው። አንተ የኔ ስራ አይደለም ብለህ የምታስበው?
ማስረጃ ነው የጠየኩህ። አንተ የምታምነው ሳይሆን ማስረጃ።
ኧረ ኢዮባ ጨመቀኝ እኮ።
ኧረ ሳይኖር አትሳቅ፣ ሳይኖር አትሳቅ ወዳጄ፣ ማስረጃ አቅርብ።
ጥምቀት የኔ ስራ ነው የሚል ማስረጃ።
አዎ ማስረጃ። ያለበለዛ ከእግዚአብሔር ቃል ጋር እየተጋጨ በእግዚአብሔር ቃል ላይ እየዋሸ የግልህን ሀሳብ በእግዚአብሔር ላይ እየጫንክ እና ሐሰተኛ ትምህርት ይዘሃል እና ትምህርቱ ደግሞ ከአጋንንት ነው እንደምታውቀው፣ ከመጽሐፍ ቅዱስ ያልሆነ ከአጋንንት ነው የሚሆነውና በል ማስረጃ አንጣው።
እኔ ማምነው እንደዛ ነው። ጥምቀት የኔ ስራ እንደሆነ ነው የማስበው።
ማስረጃ ነው የጠየቅኩ። የምታምነውንማ ነገርከኝ እኮ ወዳጄ።
እንደዛ እንደዛ አይነት ማስረጃ የለም።
እኔ የጠየቅኩ ምንድን ነው? ማስረጃ።
እንደዛ አይነት አንተም ማስረጃ አታመጣም፣ እኔም ማስረጃ አላመጣም።
ኬት አምጥተህ ነው ያመንከው? እሺ ኬት አምጥተህ ነው ያመንከው ታዲያ?
አንተም ከየት አንተ እኮ የአንተ ስራ እንዳልሆነ ከየት አምጥተህ አመንክ አንተ?
Okay፣ እኔ በማምነው ላይ ነው ያንተ እምነት የተመሰረተው ማለት ነው።
ከእኔ ተቃራኒ ቆመህ አንተ ማስረጃ አታመጣም።
እኔ ማስረጃ እሰጥሃለሁ።
No በጭንቅላትህ እኮ አገናዝበህ
ነገር ግን ወዳጄ ያንተን ስትጠየቅ አንተ ቀይ ቀይ አንተ ስትጠየቅ አንተም የለህም እኔም የለኝም አይባልም።
ጥምቀት የኔ ስራ አይደለም የሚል ታመጣለህ።
ይሄ የጅል አካሄድ ነው። ይቅርታ አድርግልኝና ያንተ እምነት ነው እየተጠየቅክ ያለው። ምን ማለት ነው? ስለ ራስህ እምነት ስትጠየቅ አንተም ተብሎ የሚቀጥለው ወይ እምነትን ማታውቅ ከሆነ እምነቴን አላቅም በል። ቅድም እንደሚያውቅ ሰው ገድል ድርሳን ብለህ ስታወራ act ስታደርግ በቃ እንደሚያውቅ ሰው ነው። አሁን ቃላቶች ሁሉ በቃ ከጉሮሮ ራቁብህ፣ አልወጣሉ። አየህ፣ አስቀድሞ ቦታ ማወቅ ጥሩ ነው። አካሄድ በጣም ደስ አይልም። ሰው አሁን ማስረጃን ስጠኝ፣ እየጠበቅኩ ነው። አንጣ ወይንም ደግሞ ፕሮቴስታንት እንደምታዩት ከመጽሐፍ ቅዱስ ውጭ የሆነ የግል አስተሳሰባቸው እንደሚያወሩ ማሳያ እናድርግህና እኔ ማስረጃ ልስጥህ።
እዮብ አልሰማኸኝም መሰለኝ፣ ይቅርታ አልሰማኸኝም። እሺ፣ ስለዚህ አሁን አንተ ምን ብለህ ነው ማስረጃ የምትሰጠኝ? እኔን የጠየቀኝ ጥምቀት የእኔ ስራ ነው አልኩኝ አይደል? እኔ ከእኔ የሚጠበቅ ስራ ነው አልኩኝ። አንተ ደግሞ አይ ጥምቀት የእኔ ስራ አይደለም የሚለውን አሳየኝ። ጥምቀት ያንተ ስራ አይደለም፣ ከአንተ የሚጠበቅ ስራ አይደለም።
እሺ፣ ስለዚህ አሁን ያንተን እኔ እሰጥሃለሁ። ያንተን ምን አልከኝ? ፕሮቴስታንቲዝም በተለይ አንተ ናቲ፣ ቆይ ቆይ፣ አሁን እሱንማ ነገርከኝ እኮ ማስረጃ የለህም።
ጥምቀት እኔ ይሄ ከፕሮቴስታንቲዝም ጋር አይገናኝም። የግል አስተያየት፣ የግል ምልከታ።
እሺ የግልህ ችግር የለውም። በግል የግል ምልከታ። ስለዚህ ናቲ የተባለ ወንድማችን፣ ፕሮቴስታንት ወንድማችን መጽሐፍ ቅዱስ ያላለውን የራሱን እምነት ይዞ በመጽሐፍ ቅዱስ ላይ እየጫነ ነው። ያ ማለት ደግሞ ሐዋርያቱ እንዳሉት እኛ ከሰበክነው የተለየ ከሰማይ መልአክ መጥቶ እንኳን ቢሰብክ አትቀበሉ፣ እሱ የተለየ የተረገመ ነው ብለውናል። እና የተረገመ ትምህርት እንዳያዝክ የተለየ ሐዋርያቱ ያልሰበኩት ትምህርት እንዳያዝክ አመንክ ማለት ነው።
እሱ የተባለው እሱ ስለ ኢየሱስ ነው። እሱ ስለ ኢየሱስ ነው። እኔ ስለ ኢየሱስ ከእነሱ ውጭ ሰብኬያለሁ።
Okay፣ እዛም ጋር ደግሞ እዛም ጋር ሄጄ ደግሞ ላስጨንቅ ነው ማለት ነው። እዛም ጋር ሄደህ ልትጨነቅ ነው ማለት ነው።
እሺ አስጨንቀኝ፣ ችግር የለውም።
ምክንያቱም ስለ ኢየሱስ ነው እንጂ ስለ ሌላ ትምህርት ብለው ስላላሉ ማለት ነው። ታመጣለህ እሱ ነው።
እኛ ከሰበክነው ወንጌል ውጭ አይደል የሚለው።
ጥምቀት ወንጌል አይደለም ልትል ነው።
ወንጌል ደግሞ ስለ ኢየሱስ ነው፣ ስለ ልጁ ነው፣ በስጋ ከዳዊት ዘር ስለመወለዱ ነው።
ስለዚህ ጥምቀት ወንጌል አይደለም።
ጥምቀት ወንጌል ውስጥ ያለ አንድ እንትን ነው እንጂ ወንጌል ራሱ አይደለም። ወንጌል ስለ ኢየሱስ ነው።
እሺ ወንጌል አይደለም። እሺ ይሄንን እንኳን አንጣ ብዬ እንትን አልልም፣ እኔ አስተምርሃለሁ።
ሽባ መተርተሩ በነገራችን ላይ ወንጌል አይደለም።
ቆይ ቶ እዛ የሰማኸውን ዝም ብሎ አይወራም ወዳጄ።
እሺ፣ ስለዚህ አሁን ጥምቀት
እዛ አንዱ ሲያወራ ስለሰማ ና አሁን ዝም ብለህ ስማ በቃ ወዳጄ፣ mute አድርግና ስማ።
እሺ ጥምቀት የአንተ ስራ እንዳልሆነ አሳየኝ። እሺ አሳየኝ።
አዎ mute አድርግና ስማ። ሁለቱንም ነው ማሳየህ።
እሺ ዮቤ።
ጥምቀትም ወንጌል እንደሆነ አሳይሃለሁ። ጥምቀትም ደግሞ የእጅ ስራ እንዳልሆነ አሳይሃለሁ። ተከታተል። የመጀመሪያ ጥምቀት ምንድን ነው? ጥምቀት ናቱ በጣም ይቅርታ እሺ፣ ችግር የለውም ትረዳኛለህ። የገባሁት ለምን እንደሆነ ማለት ነውና አካሄዱ ልክ እንደ እንትን ስለነበረ ነው አናዶኝ የገባሁብህ። ናትሻ ይቅር በለኝ። አንድ ሁለት ጥቅስ ብቻ ነው ማነሳው፣ ከዛ ከናቱ ጋር ትቀጥላለህ። ጥምቀት በመጀመሪያ የኛ ስራ አይደለም። ምክንያቱም ጥምቀት ከክርስቶስ ጋር በሞትና በትንሣኤው አንድ የምንሆንበት እንጂ እኛ ሰርተን ምናምን ያመጣነው ነገር አይደለም። ስለዚህ ከክርስቶስ ሞትና ትንሣኤ ጋር አንድ ለመሆን፣ አዲሱን ማንነት ለመልበስ፣ ምክንያቱም የተጠመቃችሁ ክርስቶስን ለብሳችኋል ነው የሚለው። ክርስቶስን ለመልበስ እነዚህ ነገሮች ለማድረግ እኛ የሰራነው ነገር የለም። ማን የሰራልን? ጌታ ኢየሱስ። ስለዚህ ጥምቀት የማን ነው? የጌታ ኢየሱስ እንጂ የእኛ ስራ በፍጹም አይደለም። መጽሐፍ ቅዱስ ግን ምን ይላል ከተባለ እንደዚህ ይላል። እሺ፣ ቆላስይስ 2 ላይ እንደዚህ ይላል፣ ለአለቅነትና ለስልጣናትም ሁሉ ራስ በሆነ በእርሱ ሆናችሁ ተሞልታችኋል። የስጋንም ሰውነት በመገፈፍ በክርስቶስ መገረዝ በእጅ ባልተደረገ መገረዝ በእርሱ ሆናችሁ ደግሞ ተገረዛችሁ ይላል። እንደምታውቁት ጥምቀት በብሉይ ኪዳን ግርዘት የጥምቀት ምሳሌ ነበረ። አማናዊ የሆነው ጥምቀት ነው። እያነጻጸረ ነው የሚጽፈው ቆላስይስ ላይ እንደምታውቁት ማለት ነውና በምን ባልተደረገ አለ? በእጅ ባልተደረገ መገረዝ በእርሱ ሆናችሁ ተገረዛችሁ፣ በጥምቀት ከእርሱ ጋር ተቀበራችሁ፣ በጥምቀት ደግሞ ከሙታን ባስነሳው በእግዚአብሔር አሰራር በማመናችሁ፣ በማሰራር በእግዚአብሔር አሰራር በማመናችሁ ከእርሱ ጋር ተነሳችሁ ይላል። ስለዚህ ጥምቀት በእጅ ያልተደረገ ነው። ጥምቀት የኔ እጅ ስራ ነው ያለ የመጀመሪያውን ጴንጤ ነው የሚሆነው በእርግጠኝነት። ካለ አላቅም፣ ማስረጃ ካለ ጴንጤዎች እንደዛ እንደሚሉ ታቀርብልኛለህ። ወደ ሐዋርያት ስራ ልሂድና ደግሞ ጥምቀት ወንጌል እንደሆነ ላሳይና
አንዴ እዚህ ጋር አንዴ እንትን ልበል እዚህ ጋር
አበቃለሁ ማለት ነው። እሺ።
እዮብዬ፣ እዚህ ጋር አንዴ በእጅ ባልተደረገ ጥምቀት ተጠምቃችኋል ነው የሚለው።
በእጅ ባልተደረገ
ቆላስይስ ቁጥሩን አልነገርከኝም።
ነግሬሃለሁ።
እሺ ቁጥሩን ንገረኝ እስኪ።
ቆላስይስ 2 ብያለሁ።
2:12።
አይ ምዕራፉን ነው። እሺ ቁጥሩን።
11፣ ምዕራፍ 2 ቁጥር 11።
እሺ ሂድና፣ እሺ አሁን ቆላስይስ ጋር ያኛው ቦታ ሂድና እንትን በል።
የትኛው ቦታ?
እሺ ቆላስይስ 11 የሚለው ታዲያ ጥምቀት ያንተ ስራ አይደለም ነው የሚለው?
በእጅ ባልተደረገ አይልም እንዴ? ሲጀምር ግርዘት ምንድን ነው? በሐዲስ ኪዳን የምን ምሳሌ ነው?
እሺ አንተ የተጠመከው ጥምቀት በእጅ ያልተደረገ ነው። አንተ የተጠመከው በልጅነት
ጥምቀት የምን ቆይ ጥምቀት የምን ምሳሌ ማን ነው? ግርዘት የምን ምሳሌ ነው በሐዲስ ኪዳን?
ግርዘት የምን ምሳሌ ነው የሚል የለም መጽሐፍ ቅዱስ ላይ።
ስለዚህ ለምንድን ነው ጳውሎስ በቆላስይስ መልእክቱ ላይ የስጋንም ሰውነት በመገፈፍ በክርስቶስ መገረዝ ይላል? ለምንድን ነው በክርስቶስ መገረዝ ያለው?
የስጋንም ሰውነት በመግፈፍ በክርስቶስ መገረዝ በእጅ ባልተደረገ መገረዝ በእርሱ ሆናችሁ ደግሞ ተገረዛችሁ።
ምንድነው በክርስቶስ መገረዝ? በክርስቶስ መገረዝ ምንድን ነው?
በክርስቶስ መገረዝ ማለት በክርስቶስ መገረዝ ማለት አሮጌውን አዳማዊ ሰውነት ማስወገድ።
እሺ፣ አሮጌውን አዳማዊ ማንነት ማስወገድ አይደል ያልከው?
አዎ።
እሺ፣ በእጅ ባልተደረገ መገረዝ በእርሱ ሆናችሁ ደግሞ ተገረዛችሁ ይላል አይደል?
ከዛ በእጅ አዎ።
በእጅ ባልተደረገ ማለት ነው።
ይሄ ማለት ደግሞ እንደ በእጅ ባልተደረገ ማለት እንደ ብሉይ ኪዳን የተወሰኑ ሰዎች ይዘው ምናምን ነገር በእጅ የተገረዝክ ሳይሆን በክርስቶስ በራሱ ነው የተገረዝከው። ራሱ ነው ያንን አሮጌ ማንነት ያስወገደልን እንደማለት ነው።
በጣም ጥሩ። በምን በኩል ነው አሮጌውን ማንነት ያስወግደልህ?
በመሞቱ።
የሞተውማ ጌታ ኢየሱስ ነው።
ማለትም
አንተ በምን መልኩ ነው ያንን መዳን ያገኘኸው ወይንም ደግሞ መገፈፍ ያገኘኸው በምን በኩል ነው?
በእሱ በኩል።
በእሱ በኩል ማለት?
ይኸው በክርስቶስ መገረዝ በእጅ ባልተደረገ መገረዝ በእርሱ ሆናችሁ ደግሞ ተገረዛችሁ። በእርሱ በኩል ተገርዘናል።
እሺ እሱንማ እኮ አነበብን ወዳጄ። ያልኩ ግን ይሄን መገረዝ በክርስቶስ የሆነውን መገረዝ ከዛ መገረዙ ምንድን ነው ስል ከአሮጌው ማንነት መውጣት ምናምን አይደል ያልከኝ?
እኮ
So እሱን ያገኘኸው በምንድን ነው አልኩ። በምን አገኘኸው?
በክርስቶስ በማመን ነው።
በማመን። እሺ ቀጥሎ ቁጥር 12 ምንድን ነው የሚለው?
በጥምቀት ከእርሱ ጋር ተቀብራችሁ በጥምቀት ደግሞ ከሙታን ባስነሳው በእግዚአብሔር አሰራር በማመናችሁ ከእርሱ ጋር ተነሳችሁ።
ስለዚህ በጥምቀት ከእርሱ ጋር ምን በማለታችሁ አለ?
ተቀብራችሁ።
በጥምቀት ደግሞ ከሙታን ባስነሳው በእግዚአብሔር አሰራር በማመናችሁ ከእርሱ ጋር ተነሳችሁ። ስለዚህ በሞትና በትንሣኤው መምሰል ወይንም ደግሞ ሞቱን በሚመስል ሞት ተባብረ ትንሣኤውን በሚመስል ትንሣኤ የምትነሳው በምን በኩል ነው?
በጥምቀት በኩል።
በጣም ጥሩ። ይህን ሳታደርግ መዳን ትችላለህ?
ይሄ ጥምቀት ከአንተ ነው የሚጠበቀው ወይስ እግዚአብሔር ራሱ ነው ወስዶ የሚጠምቅህ? ጥምቀት ያንተ ስራ ነው፣ መተባበር ያንተ ስራ ነው አይደል?
አንዴ አንዴ ቆይ፣ ይህን ሳታደርግ መዳን ወይ ያልኩን መልስልኝ።
የኔ ጥያቄ እኮ እሱ ነው።
ይህን ሳታደርግ መዳን ትችላለህ?
ከዳንክ ይህንን ማድረግ ይጠበቅብሃል።
ከዳንክ ነው ወይንስ ለመዳን ይህን የምታደርገው?
ከዳንክ ይህን ማድረግ ይጠበቅብሃል።
ስለዚህ በጥምቀት ከእርሱ ጋር ተቀብረ በጥምቀት ደግሞ በትንሣኤው ከእርሱ ጋር ለመተባበር ወይም አንድ ለመሆን ወይንም ደግሞ አዲሱን ማንነት ለመልበስ መጀመሪያ መዳን ከዛን ይህን ማድረግ ነው የሚጠበቅብህ ማለት ነው። በአንተ አነጋገር አይደል?
መጀመሪያ ማመን አለብህ። ይሄንን ለማድረግ ለመጠመቅ መጀመሪያ ማመን አለብህ።
ስለዚህ በአሮጌው ማንነት ይዳናል እያልከኝ ነው?
ኧረ አይዳንም። መቻልኩ
አዲሱን ማንነት እሺ፣ አዲሱን ማንነት ለመልበስ ይሄ ያስፈልጋል የሚለው ላይ ተማመንና አይደለ? በጥምቀት ከእርሱ ጋር መቀበር፣ በጥምቀት ደግሞ ከሙታን ባስነሳው በእግዚአብሔር አሰራር በማመን ከእርሱ ጋር መነሳት የሚፈጸመው በጥምቀት እንደሆነ ተማመን አይደል?
ያመነው ሰው እንደዛ ያደርጋል። ተማመን።
አዎ፣ ይሄንን የምታደርገው ለመዳን ነው ወይስ ስለ ዳንክ?
ስለ ዳንክ ነው ይሄንን የምታደርገው። ስላመንክ አይደል ይሄንን የምታደርገው?
እሺ። ስለዚህ ይሄ የሚያስገኘውን ነገር ሳታገኝም ምትድን ከሆነ ያ ማለት በአሮጌው ማንነት እየዳንኩ ነው እያልከኝ ነው አይደል?
አዎ። ሲጀመር ሙታን ሳለን አይደል የዳን ነው። በኃጢአታችንና በበደላችን ሙታን ሆነን ሳለን አይደል የዳን ነው።
አዎ፣ ሙታን ሆነን ሳለን በክርስቶስ ድነናል።
አዎ፣ በአሮጌ ሰውነታችን እኮ ነው።
ቆይ፣ አዎ፣ በአሮጌ ማንነታችን እዛው ድነን አሮጌው ማንነት ይዘን ከዛ ጥምቀት እንፈጽማለን ማለት አይደለም። እሺ፣ በሙታን በነበርን ሰዓት ማለት የነበርንበትን ማሳያ እንጂ ድነህም ሙታን ነህ ማለት አይደለም። ራስህ እንዴት ነው በክርስቶስ ድኛለሁ እያል ከዛ ሙት ነበርኩ የሚጋጭ ነው። ቆይ አንዴ፣ ከዛ በፊት አንድ ነገር ላሳይ። ሮሜ 6 ላይ ከዛው ጋር የተያያዘ ሀሳብ ስለሚያነሳ ነው። ለኃጢአት የሞትን እኛ ወደፊት እንዴት አድርገን በእርሱ እንኖራለን? ወይስ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን? ካለ በኋላ እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ እኛም በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን ይላል። በጥምቀት ከእርሱ ጋር የተቀበርነው በአዲስ ሕይወት ለመመላለስ ነው አይደለም? ናቲ አልሰማም እንዴ guys? አልሰማም።
ኧረ ትሰማለህ፣ ትሰማለህ።
ታዲያ ናቲ ለምንድን ነው የማትመልስልኝ?
ትንፋሹ ተቋረጠ። ናቱ አለ።
እሺ፣ ራሱ ነው የወጣው guys፣ ራሱ ነው።